በዛ ምክንያት እንግዲህ ኦርቶዶክሳውያን ማረፊያቸው እስር ቤት እንደነበረ የሚዘነጋ አልነበረም። ከዛም ሱባኤ ያዝ ብለውኝ እኛ አንተ ስለሆንክ ስላከበርን ነው እንጂ እንደውም እየመታነ ነበረ የምንወስደው አይነት ነገር እያዳፋን ነበረ። በቃ እንደምንም ተወሰድኩ። ጥቁር መኪና ነው። ቀን ላይ ተወሰድኩ። ስለዚህ ይታሰራል ብላ አታስብም ልጄ። ለምን ይታሰራል? አልሰርቅ፣ አልዘርፍ፣ አላጭበረብር፣ ችግር ውስጥ አልገባ ምናምን። ሲታሰርባት አዝናለች። ከዛ ደግሞ ልክ እንደገባው ያው እንቅልፋም ነኝ፣ በጣም ነው የምወደው። ምንም ምክንያቱም ሕሊናዬ ንጹህ ስለነበረ አጥፍቻለሁ ብዬ ስለማላስብ ቦታዬ ያ ቢሆንም በቃ በንጹህ ሕሊና ነው የገባሁት። የሚገርም ድብን ያለ እንቅልፍ ነው የወሰደኝ። ገባውና እንዲህ ነው የተኛሁት፣ በጀርባዬ ማለት ነው። ቦታ ሰጥተውኝ ደንግጠዋል እስክናቅ በቃ ይሄ ልምድ ያለው ነው። ወደ 6 ወር ዋጋ ከፈልኩበት። በእውነት የቤተ ክርስቲያን ስራ ነው የምሰራው፣ የአውደ ምሕረት ስራ፣ የሌሊት ኪዳኑን ጨምሮ ቅዳሴ፣ ንግስ ካለ ሁሉን ነገር እንሰራለሁ። መብርሃን እንደምትረዳኝ ግን በጣም አምን ነበር በእውነት፣ ምክንያቱም በእሷ ምክንያት ነው ምንም በቃ ብዬ ስለ በእርግጠኝነት እሰራ ነበር።
ለእሷ ነው የተሰደድከው።
አየሽ፣ አንድ የምትወደው ልጇ ለእስር ቤት የሚያበቃ ምክንያት ውስጥ ይገባል ብላ አታስብም። እግዚአብሔር ይመስገን ነገር አልቀናም፣ የተሻለ ነገር አስበህልኝ ነው የሚለው መዝሙር ወደ አእምሮዬ በጣም ይመጣ ነበረ። አሁን አንዱን አምላክ ለስንት እንደከፈልነውም አላውቅም እኮ። ለብዙዎቻችን ሃይማኖት አለን፣ ሃይማኖተኛ አይደለንም። እግዚአብሔር ማወቅና ስለ እግዚአብሔር ማወቅና እግዚአብሔር የሚለውን ማድረግ በጣም የተለያዩ ነገሮች ናቸው። እኚህ የተደበላለቁ ነገሮቻችን ለምን መጡ አንልም፣ የዘመን ክስተት ናቸው። ከዚህ በተገላቢጦሽ ደግሞ አባቶች አሉን። እነዛ አባቶች እግዚአብሔር ስራውን ይስራ ብለው ዝም ያሉ ናቸው። ሰው ቢሰራ የአጭር ጊዜ መፍትሄ ነው። እግዚአብሔር ለዘላቂነት መፍትሄ እንደሚያመጣ የሚያምኑ አባቶች አሉ። ስለዚህ ዝም ያሉ አባቶችን ያገኘ ጊዜው የኔ ነው ያሉ አካላቶች ቤተ መንግስቱን ቤተ ክህነቱን እየረበሹት ሊሆን ይችላል። በጣም የሚያናድደኝ ፖለቲካውን እየረበሹ ያሉ ቤተ ክህነት ሰዎች አሉ። ቤተ ክህነቱን እየረበሹ ያሉ የቤተ መንግስት ሰዎች አሉ። የስፍራ መልቀቅ አለ። የጸባችን ምክንያት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት በተለይ የማህበራት ህብረት የሆኑት እነ ፌበን የሚመሩት ለመስቀል ፕሮግራም ቀርጻ አለው ከእናንተ ጋር አልኳቸው። ኦርቶዶክስ ከሆንሽ በዓሉ መስቀል ከሆነ ኦርቶዶክስ ነው መተላለፍበት፣ ረመዳን ከሆነ የሙስሊሙ ነው መተላለፍ። ሃይማኖትን መምሰል አለበት ቴሌቪዥን።
ትክክል።
ስለዚህ ከማህበራት ህብረት ጋር ቀነኒሳ ሆቴል እነሱ ደግሞ ደስ ብሏቸው አዳራሽ ተከራይተው አስውበው ምግብ አዘጋጅተው ለቀረጻ ጠበቁ።
ማህበረሰቡ
ለቀረጻ ሄድን። ስንቀርጽ እንደዚህ ሆነን የቀረጽ ነው። እዚህ ጋር ልክም እንደምታየው የመብርሃንን ምስል አስቀምጠዋል። ደስ ሲል ልብን ሲል ከዛ አረንጓዴ ቢጫ ቀዩን ደግሞ አድርገዋል። አረንጓዴ ቢጫ ቀይ ባንዲራውን እንትኑን ልብሱን ቀረጽን። Promo ሄደ ሄደ ሄደና የመስቀል ዕለት አይሄድም ተባለ። ለምን? ይሄ ያለውን ስዕል ካልወጣ አሉኝ። ኧረ ተው ምን ጀዋር በጣም ቅን ሰው ነው። የእስልምና እምነት ተከታይ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲናገር ታሪክ ራሱ እንትን ሁሉ እስኪመስልሽ ነው፣ ኦርቶዶክስ እስኪመስልሽ የምር ቀን ምን አለኝ አያውቅም። ነጉ አለ ያ በቃ ከነሱ ጭቅጭቅ ይሄ የሌለበትን አውጣውና እንሂድ ይሂድ አለኝ። የጭንቁን አይወጣም፣ እንዴት ይውጣ? Editing ኡም ላይ አለ። ሁለተኛ በምን እናውጣው? እንደው በእንትን እንኳን ብንመጣ በ close close እንኳን ቢመጣ ሊወጣ አይችልም። እኔ ደግሞ ትልቅ ልስ አይሆንም፣ መሄድ አለበት። አላስኬዱትም ፕሮግራሙ
ከለከሉ ማለት ነው።
ይሄ እንደሚሆን ስለሚገባኝ አንድ ካሜራ wide የያዘ ሁሉንም ለብቻ ለብቻ አስቀርጬ ነበር። እሱን አመጣውና ስራውን ትቼላቸው ወጣው። ማርያምን ለምን ፈሯት ብዬ በ0 subscriber ዩቲዩብ ጀመርኩኝ።
ሰላም ሰላም የብዕር ቲቪ ቤተሰቦች እንዴት ናችሁ? ሰላምታችን በያላችሁበት ይድረስ። ይህ ብዕር ቲቪ ነው። በብዕር ቲቪ ደግሞ ልዩ ፕሮግራም አለን። እሱም ብዕር ፖድካስት ነው። ጋዜጠኛ ነጋሽ በዳዳ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ቲጂ፣ እንኳንም ደስ ያለሽ። እንግዲህ የመጀመሪያው እንግዳ ቤት ለምቦሳ ብዬ መጥቻለሁና አድጎ ተመንድጎ በሚሊየን የሚቆጠር ተመልካቾችን እንዲያፈራልሽ ምኞቴ ነው።
በጣም አመሰግናለሁ። እንደው አክብረህም ፍቃደኛ ሆነህም ካለህ የተጨናነቀ ጊዜ እዚህ ስለመጣህና ልምድህንም ልታካፍልን ፍቃድ ስለሆነ ከልብ ነው የምናመሰግነው። እንደ ማበረታታትም ነውና ምስጋናችን ይድረስ ለማለት እወዳለሁ። እንግዲህ ይሄ ፖድካስታችን በተለይ ደግሞ የሚዲያ ባለሙያዎችን እያመጣን ለሕዝብ ያላቸውን ተሞክሮ እንዲያካፍሉ የምናደርግበት ነው እና የመጀመሪያ እንግዳችንም ስለሆንክ ከልብ ነው ደስታ የሚሰማን። እንኳን ደህና መጣህ ብያለሁኝ።
አዎ፣ ግን የመጀመሪያ ማሟሻ ሆንኩ እንጂ ሞቅ ሲል በደንብ ተመልሼ ይመጣል።
አሟሙቀን ደግሞ።
በዛ ምክንያት እንግዲህ ኦርቶዶክሳውያን ማረፊያቸው እስር ቤት እንደነበረ የሚዘነጋ አልነበረም። ከዛም ሱባኤ ያዝ ብለውኝ ይመስለኛል እስር ቤት
አዎ፣ እኔም ላነሳልህ አዎ፣ እንግዲህ ጋዜጠኛም ከሆንክ በእርግጥ መታሰር መፈታት ለጋዜጠኛ ያን ያህል እንትን አይደለም፣ የሚያጠነክርም ነው።
ገባን ማለት ነው።
እንዴት ነበር የእስር ቤት ቆይታ? አጭር ጊዜ ቢሆንም ብዙ ሰው የተጨነቀበት ነበር፣ በተለይ ቤተሰብ አካባቢ።
አጭር ጊዜ ነው። እኔ የሰማም ሰው ያለ አልመሰለኝም። እንዳልኩሽ ደክሞኝ አርብ ቀን ነውና ቅዳሜ ቀን ተኝቻለሁ ቤቴ በጀርባዬ። ቤት ያለው ታሪክ ይቀርና ትፈለጋለህ፣ ማን ነው ጓደኞች፣ ጓደኛ እንደሌለኝ ይታወቃልና ስወጣ ማን ልበል ስል እንፈልግሃለን። ማናችሁ? አይ ለጥየቃ። እሺ በቃ በቁምጣ ነበርኩና ቤቴ ስለሆነ ነጻነት፣ በቃ እሺ ልብስ ልልበስ ስል no, no, no አትለብስም እና እኛ ፊት ነው የምትለብሰው፣ እናንተ ፊት ምናምን ማለት በበር ተከልዬ ነው ማናችሁ ያልኩት። ከዛ እንደምንም እቤት ያሉትን አረጋጋው። አይሆንም ምናምን ሲሉ okay መረጋ እኛ አንተ ስለሆንክ ስላከበርን ነው እንጂ እንደውም እየመታነ ነበረ የምንወስደው አይነት ነገር እያዳፋነ ነበረ። በቃ እንደምንም ተወሰድኩ። ጥቁር መኪና ነው። ቀን ላይ ተወሰድኩ። ዞር ይመስለኛል ቴዲ የሚባለው ልጅ እዚህ አንድ ጋዜጠኛ ትንሽ ልጅ አለ።
ምን ላይ የሚሰራ?
እኔ አላውቅም። እዚህ ፖለቲካ ላይ በጣም የሚተነትን ልጅ ቴዲ ነው ምናምን የሚባል በጣም ጎበዝ ልጅ ጋዜጠኛ፣ በጣም ጎበዝ ልጅ ይመስለኛል። እሱንም እኔንም አንድ ላይ ለመውሰድ መሰለኝ የፈለጉት ይመስለኛል። እዛው ቱሉ ዲምቱ እንትን አካባቢ ስለነበረ እኔን ወስደው ከሄዱ በኋላ ሲነጋገሩ ስሰማ ነው ይመስለኛል። እሱ መምጣታቸውን አውቆ ከዚህ በፊትም ታስሮ የወጣ ልጅ ምናምን ስለነበረ በአጥር ዘሎ አምልጧል መሰለኝ እና ሲነጋገሩ ሰማለሁ። ማታ 12:30 ምናምን ምናምን ላይ እንትን አስገቡኝ ጣቢያ። መርማሪው ተቀበላሉት፣ ተቀበለ። እሰር ሲሉት ምን ልሰራ እንዲህ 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 ሲሉት አንድ መርማሪው መነገር የሌለበት ቃል ተናግሮት በል አስገባው አሉት። ልጁ ምን ላድርግ አለ። No ስራ ነው ግድ የለም አስገባኝ ያልኩት። እዛ ቀበቶ ፈታው ምናምን ምናምን ምናምን። እስር ቤት ልክ ሲከፈትልኝ ሰላም ለሁላችሁ ብዬ ነው የገባሁት። እግዚአብሔር በሚያውቅ ለመጀመሪያ ጊዜ ዝንጥ ብዬ በልብስ ነው የወሰድኩት ምናምን መነጽሬም አለ ምናምን ሰላም ለሁላችሁ ብዬ ስገባ እዛ ስቆይ ነው የነገሩኝ ማለት ነው።
ለመጀመሪያ ጊዜ ታሰርኩ።
ደንግጠዋል ማለት ነው። ቁጭ ምናምን ማታ ሶስተኛው ቀን ላይ ግን አገባብሽ ብዙ ሰው ረፍረፈሽ ልምድ ያለሽ አይቆጨኝም አይነት ነው አለ። እኔ በእስር ቤት ታሪክ ያለ ወደ እስር ቤት ሲገባ ሰላም ለሁላችሁ ብሎ የገባ ሰው
ደንግጦ የተነጫንጮ ምናምን ነው የሚገባው ሰው።
ከዛ ደግሞ ልክ እንደገባው ያው እንቅልፋም ነኝ በጣም ነው የምወደው። ምንም ምክንያቱም ሕሊናዬ ንጹህ ስለነበረ አጥፍቻለሁ ብዬ ስለማላስብ ቦታዬ ያ ቢሆንም በቃ በንጹህ ሕሊና ነው የገባሁት። የሚገርም ድብን ያለ እንቅልፍ ነው የወሰደኝ። ገባውና እንዲህ ነው የተኛሁት በጀርባዬ ማለት ነው። ቦታ ሰጥተውኝ ደንግጠዋል እስክናውቅ በቃ ይሄ ልምድ ያለው ነው ምናምን ብለህ በቃ በዚህ ሁኔታ ቤት እዛ ውስጥ ክብር እና VIP class ተሰጠኝ። አልጋ VIP ምን እንደሆነ ታውቂያለሽ? እንደዚች አይነት ምንጣፍ አለች። እሷ ላይ ትንሽ ፍራሽ አለች። እሷ ናት VIP።
ለሌላው ፍራሽ ስለ
በቃ እና ጥሩ ሆነ። ተንከባከቡኝ። ብዙ ያለው ነገር እግዚአብሔር ይመስገን። ነገር አልቀናም። የተሻለ ነገር አስበህልኝ ነው የሚለው መዝሙር ወደ አእምሮዬ በጣም ይመጣ ነበረ። እንዲህ ሆነ እልሻለሁ።
ስትወጣ የእናትህ ትዝ ይለኛል፣ የተለቀቀ ቪዲዮ ነበረ።
አዎ።
ተጨንቀው እንደነበረ እዛ አካባቢ እና ዘራፍ ሲሉ ነበር።
አንበሳ ገዳይ
አስታውሰን እስኪ ቤት።
እሷ ያው እናቴ እንዳልኩሽ ጥሩ ኢትዮጵያዊ ናት፣ ጥሩ ሰው ናት፣ ጥሩ እናት ናት፣ ጥሩ አማኝ። እዚህ ለመድረሴ የእሷ ጸሎት፣ የእሷ ደግነት፣ የዋህነት በቃ ይሄ ብቻ ነው የቀረው። አየሽ፣ አንድ የምትወደው ልጇ ለእስር ቤት የሚያበቃ ምክንያት ውስጥ ይገባል ብላ አታስብም። ሰው የሚጠላ አይደለም። ፖለቲካ ውስጥ ገብቶ እንትን የሚል አይደለም። ስራዬ ነው ብሎ ከተሰጠው ስራውን የሚሰራ ነው። መናገር ጋዜጠኛ እኮ ነኝ፣ መናገር ነው ስራዬ። ካልተናገርኩ ምን ልሰራ ነው? ያየሁትን የሰማሁትን ካላወራው ስራ የለኝም። አይ ይሄ ያስነካል። የጋዜጠኝነት ባህሪ አይደለም። ካህን ነው አይ ፖለቲካ ውስጥ አልገባም የሚለው። ዶክተር ነው ስራው ነው ዶክተር መቅደድ፣ መስፋት፣ መመርመር። እኔ መናገር ነው። አንተ ምን ትላለህ? አንቺ ምን ትያለሽ? እናንተ የሁለታችሁን ታሪክ ይሄ የኔ ስራ ነው። ይሄ የሚያጣላ አይመስለኝም። አይደለም። አሁንም የማወራው ለዛ ነው።
እውነትን እውነት ብለህ የምትናገርበት
በቃ ስራዬ ማውራት ነዋ። የሚነገር የሚታይ ነገር ማውራት ነው። አደባባይ ከወጣሽ በኋላ ለምን አወራኝ አይባልም። አሁን አንዳንዴ አልፈው ትላንትና እንዲህ ስትል የነበርከው ይልሻል። እንዲህ የሚባል አካል ወይም እንዲህ የሚባል ነገር ስላለ ነው። አለቀ። ሁነትን ነው የምዘግበው፣ ሁነትን ነው። ስለዚህ ይታሰራል ብላ አታስብም ልጄ። ለምን ይታሰራል? አልሰርቅ፣ አልዘርፍ፣ አላጭበረብር፣ ችግር ውስጥ አልገባ ምናምን። ሲታሰርባት አዝናለች። ሲፈታ ደግሞ ደስ ብሏታል። ዘራፍ የእውነት አምላክ ነው ያወጣኝ።
ትክክል።
ይሄ ነው የነበረው ትጄ።
በጣም ደስ ይላል። እንደው በተለይ አሁን ትኩረት አድርገህ የምትሰራው ሚዲያህን ሃይማኖት ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶን እያገለገልክ ነው። እዛ አካባቢ ያለውንም በደንብ ታውቀዋለህ። ሃይማኖቱም ላይ ያው ፖለቲካ አለ አይደል? ሁሉም ላይ እዛ አካባቢ አሁን
ሃይማኖት ላይ ፖለቲካ የለም። ፖለቲከኞች ሊገቡ ይችላሉ። እሺ።
እንደው ከውጭ ነው ለሚመለከት እንደ እምነቱ ተከታይ ምእመንም በደንብ ውስጡ ነው ያለውን የማያውቅም ይኖራል። እዛ አካባቢ ስለሆንክ እንደው ሃይማኖቱ አካባቢ አንዳንዴ ንትርኮች እናያለን። እዛ አካባቢ እንዳለ ቅርብ እንደሆነ ሰው የሆነ ነገር ብለህ ካለፍክ እዛ ሚዲያ ላይ የምትሰራው እዛ ስለሆነ
እሱ ምን ይሆናል መሰለሽ፣ ቤተ ክህነቱ just ፖለቲካ ፖለቲካ መሽተት ከጀመረ፣ ቤተ መንግስቱ የማዕጠንቱን መሽተት ከጀመረ ቦታ ተቀያይሯል። ለዛ ነው። ስለዚህ ቤተ መንግስት ውስጥ ዕጣን ይሸታል የቤተ ክህነቱ፣ ቤተ ክህነት ውስጥ ደግሞ የሆነ ፖለቲካ ነገር ቦታ የተቀያየረ ነገር አለ። መብላት ነው። አሁን ጾም ላይ ነን። በጣም ጥሩ ነገር አንደኛው ነገር ጾም ከብዙ ነገር ታድናለች። መብላት በጣም ብዙ መከራን ያመጣል። ገባሽ? በየአይነቱ የሚባል ምግብ አላለኝ መምህር ደረጀ ከእኔ ጋር interview አድርጎ ነበር። በየአይነቱ ምግብ እየበላን በየአይነቱ በሽታ መጣብን። አየሽ? ከዛ አሁን ለእንጀራ ስል ነው የሚል ካህን ካለ እግዚአብሔርን ይረሳዋል። ለቃሉ ስል ነው ግን ካለ ቃሉ ይመግበዋል። ቃሉን ትቶ ለእንጀራ ያለ ነው ካለ አሁን የምናያቸው ትርምስ ውስጥ ገባን። አሁን አንዱን አምላክ ለስንት እንደከፈልነውም አላውቅም እኮ ለብዙዎቻችን ሃይማኖት አለን፣ ሃይማኖተኛ አይደለንም። እግዚአብሔር ማወቅና ስለ እግዚአብሔር ማወቅና እግዚአብሔር የሚለውን ማድረግ በጣም የተለያዩ ነገሮች ናቸው። እኚህ የተደበላለቁ ነገሮቻችን ለምን መጡ አንልም፣ የዘመን ክስተት ናቸው። ከዚህ በተገላቢጦሽ ደግሞ አባቶች አሉን። እነዛ አባቶች እግዚአብሔር ስራውን ይስራ ብለው ዝም ያሉ ናቸው። ሰው ቢሰራ የአጭር ጊዜ መፍትሄ ነው። እግዚአብሔር ለዘላቂነት መፍትሄ እንደሚያመጣ የሚያምኑ አባቶች አሉ። ስለዚህ ዝም ያሉ አባቶችን ያገኘ ጊዜው የኔ ነው ያሉ አካላቶች ቤተ መንግስቱን ቤተ ክህነቱን እየረበሹት ሊሆን ይችላል። በጣም የሚያናድደኝ ፖለቲካውን እየረበሹ ያሉ ቤተ ክህነት ሰዎች አሉ። ቤተ ክህነቱን እየረበሹ ያሉ የቤተ መንግስት ሰዎች አሉ። የስፍራ መልቀቅ አለ። በነገራችን ላይ ልጅ አለሽ አይደል? አንቺ ለልጅሽ ጠዋት ወጥተሽ ማታ ስትገቢ ዳቦ ገዝተሽ መግባት ሲኖርብሽ ያለሽ 100 ብር ነው። የ100 ብር data ሞልተሽ አማራ ያሸንፋል፣ ኦሮሞ ያሸንፋል፣ ትግሬ ያሸንፋል የሚል ትግል ውስጥ ከገባሽ መስመርሽን ለቀሻል። ይሄ ነው አሁን እየሆንን ያለነው ያ ነው። መጀመሪያ መቅደም ያለብንን አላወቅነው።
ሃይማኖቱ አካባቢ የተበላሸ
ሃይማኖቱ ወደ ፖለቲካው በቃ ለፖለቲከኛው ለእግዚአብሔር ቃል ከመሆን ይልቅ ለአንድ ሹመኛ ደውሎ እንትን መሞዳሞድን whatever ፖለቲካ ውስጥም በዛው ልክም ደግሞ እንዲህ አይነት ነገሮች በግልጽ አሉ። አሁን ይሄ የሰለቸኝ ነገር ነው፣ የታከተኝ ነገር ነው። የእውነት ለመናገር የቤተ ክህነት ሰዎች በወንጌሉ፣ የቤተ መንግስት ሰዎች በህገ መንግስቱ ከሄዱ አይጣሉም። አሁን የጎራ መደበላለቅ ሞልቷል። እጅ በደንብ ክትት ዛሬ ላይ እኮ ስንት መንበር እናቋቁም እኮ እየተባለ ነው ለአንድ ጌታ።
እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተፈተነችበት ያለ ወቅት ነው ብለህ ታስባለህ?
እንዴ ምን ጥርጥር አለው? በደንብ ነው እንጂ በእኔ ታሪክ የማውቀው ይሄ ነው። ያለፈውንም ሳገላብጥ ብዙ ሊኖር ይችላል። አሁን ግን በደንብ እየተፈተነች እየተፈተን ነው እየፈተናትም በጋራችን በደንብ እየተፈተን በምን በመንግስት እየተፈተነች ነው፣ በምን በአማኞቿ በምን በአገልጋዮቿ እየተፈተነች ነው።
በእኛ በራሳችን እግዚአብሔር መልካሙን ያምጣልን።
ምንም ጥርጥር የለውም ያመጣዋል።
ወደ ትክክል።
እዛም ስገባ እኔ ሞራል አለኝ ለስራ እልህኛም ነኝ። የሆነ ነገር በተለይ ለሀገር ለእውነት ምናምን በቃ ደስ ነው ኢትዮጵያዊነት በቃ ምን ልበልሽ ኢትዮጵያን መግለጽ አልችልም። ዛሬም ድረስ የአረንጓዴ ቢጫ ቀይ ይረብሸኛል። በቃ ውድ ውስጥ ሆኖ ሳየው እላወሳለሁ፣ እደነግጣለሁ፣ እደነብራለሁ። በእውነት በጣም ነው ፍቅር ያለኝ። ለምን ሀገር ይቺ ናት ብሎ ስለሰጡኝ። በቃ ሌላ ሌላ ቀለም ደግሞ ሌላ ቀን ከሰጡን ሀገር እንወዳለን እና በቃ እኔ ሀገሬን በጣም እወዳለሁ። ለእሱ የሚሆን ስራ እሰራለሁ ምናምን። ፕራይም hard talk ኦች ነው ናሁስ እንትን ፕራይም 37 የሚል ፕሮግራም ከጀዋር ጋራ መሰረትን። ጀዋር መሐመድ አይደለም፣ ይሄም ጀዋር መሐመድ ነው።
አይ ነው።
እንደ አጋጣሚ 3 7 የሚለውን ፕሮግራም ተከልን። 3 7 ሲል እኔ ያመጣሁት በሳምንት 3 ቀን ስለምንሰራ 7 ቀን ነው። ሳስበው ግን ብዙ 3 7 መግባት ያለባቸው ሀሳቦች አሉ። ከፖለቲካ ውስጥ መጠመቅ ያለባቸው አሉ። እሱን ተከልኩትና 3 7 አልኩት፣ ጸደቀልኝ።
የቀጥታ ስርጭት ነበር።
አዎ፣ ዶክተር ብርሃኑ ሌንጂሶም በጣም ምርጥ ሰው ነው። በሀሳብ ነጻነት በጣም የሚያምን ነው።
የፕራይም።
የፕራይም፣ አዎ፣ በጣም በነጻነት የሚያስብ ነው። ታጠቅም የሚባል ምርጥ ልጅ ነበር። ነጻነትም ስገባ አሪፍ አደረጉኝ። ፕሮግራም ክፍል ኃላፊ አድርገው አስገቡኝ። ከዛ ወደ ዜና መጡኝ። ሲያዩኝ አልወደዱኝም መሰለኝ መስራቴ ምናምን። ከዛ ፍሬን መያዝ ፈለጉ መሰለኝ። ከማ ታጠቅና እንትና ጋር መጋጨት ጀመረን አልፎ አልፎ ከነጻነት ጋር በእንዲህ አይነት የጸባችን ምክንያት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት በተለይ የማህበራት ህብረት የሆኑት እነ ፌበን የሚመሩት ለመስቀል ፕሮግራም ቀርጻ አለው ከእናንተ ጋር አልኳቸው። ኦርቶዶክስ ከሆንሽ በዓሉ መስቀል ከሆነ ኦርቶዶክስ ነው መተላለፍበት፣ ረመዳን ከሆነ የሙስሊሙ ነው መተላለፍ። ሃይማኖትን መምሰል አለበት ቴሌቪዥን።
ትክክል።
ስለዚህ ከማህበራት ህብረት ጋር ቀነኒሳ ሆቴል እነሱ ደግሞ ደስ ብሏቸው አዳራሽ ተከራይተው አስውበው ምግብ አዘጋጅተው ለቀረጻ ጠበቁ።
ማህበረሰቡ
ለቀረጻ ሄድን። ስንቀርጽ እንደዚህ ሆነን የቀረጽ ነው። እዚህ ጋር ልክም እንደምታየው የመብርሃንን ምስል አስቀምጠዋል። ደስ ሲል ልብን ሲል ከዛ አረንጓዴ ቢጫ ቀዩን ደግሞ አድርገዋል። አረንጓዴ ቢጫ ቀይ ባንዲራውን እንትኑን ልብሱን ቀረጽን። Promo ሄደ ሄደ ሄደና የመስቀል ዕለት አይሄድም ተባለ። ለምን? ይሄ ያለውን ስዕል ካልወጣ አሉኝ። ኧረ ተው ምን ጀዋር በጣም ቅን ሰው ነው። የእስልምና እምነት ተከታይ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲናገር ታሪክ ራሱ እንትን ሁሉ እስኪመስልሽ ነው፣ ኦርቶዶክስ እስኪመስልሽ ነው። የምር ቀን ምን አለኝ አያውቅም። ነጉ አለ። ያ በቃ ከነሱ ጭቅጭቅ ይሄ የሌለበትን አውጣውና እንሂድ ይሂድ አለኝ። የጭንቁን አይወጣም፣ እንዴት ይውጣ? Editing ኡም ላይ አለ። ሁለተኛ በምን እናውጣው? እንደው በእንትን እንኳን ብንመጣ በ close close እንኳን ቢመጣ ሊወጣ አይችልም። እኔ ደግሞ ትልቅ ልስ አይሆንም፣ መሄድ አለበት። አላስኬዱትም ፕሮግራሙ።
ከለከሉ ማለት ነው።
ይሄ እንደሚሆን ስለሚገባኝ አንድ ካሜራ wide የያዘ ሁሉንም ለብቻ ለብቻ አስቀርጬ ነበር። እሱን አመጣውና ስራውን ትቼላቸው ወጣው። ማርያምን ለምን ፈሯት ብዬ በ zero subscriber ዩቲዩብ ጀመርኩኝ። ማህበር ሚዲያ በሚል ማህበር እዛ ውስጥ ሆኜ አንዳንድ ነገር ለማስተላለፍ ከስራ ውጪም ስቱዲዮ ላይ፣ እሱ ስነ ምግባር አይደለም፣ በእርግጥ እሱን አምናለሁ። ስቱዲዮ ውስጥ ሆኜ ከስቱዲዮ ውጪ ሆኜ ቀርጬ አስተላልፋለሁ። ሁለት ሶስት ያው እንኳን ዘንቦብሽ አልነበር ድሮ ጤናሽ በቃ ቀወጡት። ስቱዲዮ ውስጥ ሆኖ ሌላ ነገር በመጠቀም ምናምን ምናምን አሉ። It's okay፣ እሱ የኔ ስህተት ነው፣ መደረግም የለበትም። እዚህ ድርጅት ሰራተኛ ከሆንሽ በድርጅቱ ቦታ ውስጥ መቅረጽ የለብሽም። እሱ ነው ግን ዋናውን ለመሸፈን ነበር። ማርያምን ለምን ፈሯት ብዬ ከዛ ማርያም አትታይ የሚባልበት ቤት ውስጥ አልሰራም ብዬ ወጣው። ዩቲዩብ ገባው። ዩቲዩብ ስጀምር ምንም የለኝም እኮ፣ አንድ light stand። ጀዋር 1000 ብር ነው የሰጠኝ። ወንበር ግዛ ብሎኝ የፕላስቲክ ወንበር እንትና ደንበል ነው ራሱ ደግሞ እኮ የክፋቴ ክፋት እነሱ ስድስተኛ ላይ ነው፣ እኔ 11ኛ ላይ ነው ዩቲዩቡን የጀመርኩት 11ኛ ላይ። እና በዚህ መልክ እንግዲህ ወደ ዩቲዩብ ገባሁልሻለሁ።
በጣም ድፍረት ይጠይቅ ነበር ማለት ከትልልቅ ድርጅቶች ነው የወጣ እየሰራ የነበረው። ከዛ ወጥቶ ወደ ራስ ስራ መሄድ ደግሞ በጣም ኢንቨስትመንት የሚጠይቅ ነው። የዩቲዩብ ስራ ከመሬት ተነስቶ ልጀምርም ለማለት ትልቅ ድፍረት የሚጠይቅ ነው። ያው ደፋርም ስለሆንክ ነው የጀመርከው። በጣም ነው የሚያስደስተው። እና እንዴት ነበረ ለማቋቋም እነዛን ያሉን ነገሮች አንድ ላይ አድርገህ የራስህን ሚዲያ form አድርገህ መጀመሩ ምን ያህል challenge ነበሩት? በተለይ መጀመሪያ አካባቢ።
በጣም ከባድ ነው። እኔ እንደነገርኩሽ ተፍ ተፍ እላለሁ፣ በጣም ጎበዝ ነኝ እና አዳም የሚባል ወንድም ያለ ህትመት ቤት ያለው ኤልሻዳይ ሆኜ ህትመት ሲያተምልን ስለነበር አውቃለሁ። እና እሱ ጋር ዝም ብዬ ሄድኩኝ። ስሄድ ሚዲያ ጀምራለሁ ምናምን አለኝ። እንዴ ከጀመርክማ እኔም ጀምራለሁ፣ ግን የሶስት የሶስት ወር ለምን አንከፍልም የቤት ኪራይ እና እንጀምር አልኩት። አንተ የመጀመሪያውን የ3 ወር ክፈል አልኩት። ከዛ ቀጣዩ 3 ወር እኔ እከፍላለሁ። ስለዚህ በጋራ ጀመርን ማለት ነው። ሶስተኛ ወር ላይ እሱ ለቆ ወጣ። ወንበርማ አንድ አስገብቶልኝ ነበረ። የምከፍለው ጨነቀኝ ማለት ነው። ወንበሩም የለም፣ ባዶ ቤት ነው። እንደምንም ብዬ ዛሬ አንድ ወር አስቀረው፣ የ3 ወር ከፈልኩ። ወደ 6 ወር ዋጋ ከፈልኩበት። በእውነት የቤተ ክርስቲያን ስራ ነው የምሰራው።
የአውደ ምሕረት ስራ የሌሊት ኪዳኑን ጨምሮ ቅዳሴ፣ ንግስ ካለ ሁሉን ነገር እንሰራለሁ። መብርሃን እንደምትረዳኝ ግን በጣም አምን ነበር በእውነት፣ ምክንያቱም በእሷ ምክንያት ነው የመጣሁት።
ለእሷ ነው የተሰደድከው።
ምንም በቃ ብዬ በእርግጠኝነት እሰራ ነበር። ከ6 ወር በኋላ እንግዲህ መልስ ያዘ። አንድ ጉረኛ የሆነች መኪና ነበረችኝ። እኔ እንዲህ ስነዳት እሷ እንዲህ ትላለች፣ እንዲህ ስላት የመኪና ጉረኛ እሷ ውለታ ውላለች ለእኔ። Editor ም ነኝ፣ ካሜራማንም ነኝ፣ ጋዜጠኛም ነኝ።
ሶስቱንም ራስህ ሆነህ
ራሴ እሆናለሁ። ከዛ አቆምና rec አድርጌ እዚህ ጋር ገባና ራሴ ሞክሬ የተጣመመ ከሆነ ከፍ አድርጌው እሞክርና ራሴ ጋዜጠኛ ሆናለሁ። ከዛ edit አደርገዋለሁ በተወሰነ ጊዜ። እዛ ወደ ህይወቴ አንዲት ልጅ መጣች፣ መዲ የምትባል፣ በጣም ነው የማመሰግናት። ዛሬ ፀሐይ መማር ትወዳለች የሚል ውስጥ እየሰራች ያለች ናት። ተማሪ ነኝ አለች። እየተማርሽ እኔን ታግዥኛለሽ አልኳት።
Editor ነው።
Editor እያስተማረኳት ትምህርት ሆነ እየተማረች እኔን በደንብ እያገዘችኝ እንግዲህ አሁን ወደ ስምንት ዘጠኝ ሰራተኞች አሉኝ።
ደስ ይላል።
ትንሽዬ ከ15 ካሬ almost ወደ 80 ያህል ካሬ ትልቅ ቢሮ አለን ማለት ነው።
እኛም ከልብ ከልብ ነው የምናመሰግነው። የመጀመሪያ ፖድካስታችንን ለመክፈት ፈቃደኛ ሆነህ እዚህ ድረስ ስለመጣ፣ ይህን የመሰለ የህይወት ጉዞህንም ስላጋራህን ከልብ እናመሰግናለን። በእውነት ቅድም ስትናገር ሰውን ማገዝ በጣም ስለምታግዝ በዚሁ አጋጣሚ ላመሰግንህ እወዳለሁ። ማበረታታት ማገዝ ነውና ለእኛም ትልቅ ነገር እገዛ ነው ያደረክልን። እግዚአብሔር ያክብርህ። እግዚአብሔር በህይወትህ ሁሉ ይከተልህ። ከልብ ነው የምናመሰግነው። እሺ ውድ ተመልካቾቻችን፣ የዛሬው ፖድካስታችን እንግዲህ በመጀመሪያ ወደ እናንተ ያደረስነው ይህን ይመስል ነበር። በቀጣይ ሳምንት ደግሞ ሌሎች የሚዲያ ባለሙያዎችን፣ ጋዜጠኞችን ወደ እናንተ ይዘን እንመጣለን። እናንተ ቤተሰቦቻችን ግን subscribe እያደረጋችሁ ድጋፋችሁን አሳዩን፣ አብሮነታችሁን አሳዩን። ሚዲያችንንም እንድትደግፉ በአክብሮት ነው የምጠይቀው። እናንተ ካበረታታችሁን ትልቅ ደረጃ ላይ እንደርሳለን። አስተያየት ካላችሁ ደግሞ እንዲቀርብላችሁ የምትፈልጉትም እንግዳ ካለ ከስር comment አድርጉ። እናንተ የምትፈልጉትን እንግዳ እናመጣላችኋለን፣ ወደ እናንተን እናቀርባለን። ፖድካስታችንን እንድታግዙ፣ subscribe እንድታደርጉ፣ like፣ share እንዳትረሱ አደራ ላለሁ። እኔ ትዕግስት ንጉሴ ፕሮግራሙን ወደ እናንተ በማድረሱ አብሬያችሁ ቆይታ አድርጌያለሁ። ከልብ ከልብ ነው የምናመሰግነው። አብራችሁን ስለቆያችሁ እንወዳችኋለን። ኑሩልን።